ጦርነት የሚባለው ነገር የሰው ልጅ የመጨረሻው ትልቁ ቀውስ የሚባለው ነው። ሰው በግል ይጋጫል፣ በራሱ ይጋጫል። ከግል ግጭት ሲጠራቀምና ሲሰበሰብ ወደ ሰዎች በመሰረቱ ያው ጦርነት የሚባለው መነሻ ከግለሰብ ይሁን ሰው በግል ከሚጋጨው ግጭት ተነስቶ የ group ግጭት ይሆናል። የ group ኡ ደግሞ የማህበረሰብ ግጭት ይሆናል እያለ የተለያዩ እስከ የሀገር ግጭት ድረስ ይሄዳል። ብዙውን ጊዜ እኛ በስነ ልቦና ትኩረት የምናደርገው የግለሰቦችን ግጭት ነው። ይሄ ግዛቱን በጣም ሲያስፋፋ አገራዊ ቀውስ ድረስ የሚያመጣ ነው ጦርነት በባህሪው እና ቀውሱ ቀላል የሚባል አይደለም። በአንድ ነገር ላይ ብቻ አይደለም። ኢኮኖሚያዊ ቀውስ አለ፣ ማህበራዊ ቀውስ አለ፣ ስነ ልቦናዊ ቀውስና ሰብአዊ ቀውሶች ያስከትላል። እያንዳንዱ ሲተነተኑ የራሱ ከፍተኛ በአገሪቱ ላይ የሚያመጣው ቀውስ ቀላል አይደለም። ካለው ከሀገራችን ሁኔታ አንጻር ኢትዮጵያ ለረጅም ጊዜ በተለይ ከአንድ ዓመት ባልተናነሰ ጊዜ በጦርነት ቆይታለች እና አሁን ደግሞ በጦርነት ሜዳ ሆኖ የቆዩ ከተሞችና ማህበረሰቦች አሉ። በተለይ ሰሜናዊ ክፍል አካባቢ እነዚህ አካባቢ መልሶ ወደ ቀድሞ ማንነት ለመመለስ ቀላል አይደለም፣ ጊዜ ይፈልጋል። ጦርነት ሲመጣ በአጭር ጊዜ ይምጣ እንጂ የሚያደርሰው ስፋቱና ጥልቀቱ ሰፊ ነው እና ያንን ለመመለስ ጊዜ ይፈልጋል። ሆኖም ግን መሰራት የሚችሉ ነገሮች አሉ። ይመለሳል። መመለስ የጊዜ ጉዳይ ካልሆነ በስተቀር በስነ ልቦና ህብረተሰብን የተጎዱ ሰዎችን እንደገና ኢኮኖሚውን፣ ማህበራዊ ትስስሩን ማምጣት ይቻላል። ግን ጊዜ ይፈልጋል፣ ርብርብ ይፈልጋል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።
በጦርነቱ የልጆችን በደንብ በጥልቀት ስናይ አንደኛው እንክብካቤ ማጣት ነው፣ ፍቅር ማጣት ነው ከወላጅ። ሁለተኛ ደግሞ በራሳቸው ልጆቹ የሚደርስባቸው በጦርነቱ ጊዜ የሚደርስባቸው አደጋዎች አሉ። አስገድዶ መድፈር ሴቶች ላይ፣ እንደገና የሚሰሙት ጥላቻ፣ aggressiveness፣ ይሄ አንድን አንድን በዱላ ማንበርከክ፣ በፉከራ፣ በድብድብ፣ በጦርነት ማንበርከክ የሚባለው ነገር ይሄ በውስጣቸው ተተክሎ ይቀራል። ይሄ ህፃናት አይምሯቸው ሲገነባ ከየሰፈሩ ከአካባቢው የሚሰበስቡት ነገር አለ። በዛ ነው አይምሯቸው የሚገነባው። አንዱ input ሆኖ ወይም ግብአት ሆኖ የሚመጣው ተንኮል፣ ጥላቻ፣ እንደገና ጦርነት፣ የጥይት ድምፅ፣ እንደገና ድብድብ፣ እነዚህ እነዚህ ናቸው አሁን አይምሮን እየገነቡ ያሉት። ከዛ በኋላ ይሄ የተገነባ ማንነት በኋላ ሲያድግ አስቸጋሪ ነው የሚሆነው። አንድ ህንፃ ከተሰራ በኋላ የተገነባበት አሸዋ እዛ ውስጥ ተቀላቅሎ ከተሰራ በኋላ መልሼ ይህን አሸዋ ቀይራለሁ ብትል መቀየር አይቻልም። ምናልባት ቤቱን እንደገና በቀለም በውጭ ታሳምሯለህ እንጂ ያንን አሸዋ ቀይሬ በሌላ የተሻለ አሸዋ ልስራ ብትል አንዴ ቤቱ በአሸዋው ተቀላቅሎ ተሰርቷል። እና ይሄ ነገር በውስጣቸው በልጆችና በሴቶች በተለይ ጥቃት በደረሰባቸው ሰዎች ላይ እጅግ በጣም ለረዥም ጊዜ ይቆያል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።
በተለይ UN የሚወስዳቸው እርምጃዎች አሉ። በተለይ ጦርነት ካለፈ በኋላ በተለምዶ የሚጠቀማቸው አንድ አምስት የ intervention ዘዴዎች አሉትና የመጀመሪያው sense of safety የምንለው ነገር ነው በእንግሊዝኛው። መጀመሪያ ሰላም ሰላም የሚለውን ነገር መዝፈን አለብን። አሁን ጦርነቱ ባለፈባቸው አካባቢዎች ሁሉም ሰላም እንደሆነ፣ ሰላም እንደተመለሰ የሚወራው ነገር አሁን ስለ ጦርነቱ ሳይሆን ስለ ሰላም መሆን አለበት። ሰዎቹ ተመልሰው አሁን ተረጋግተናል የሚለውን ስሜት ማዳበር። ሁለተኛው calming የሚሉት ነው። ይሄ calming ማለት ያለውን ነገር አረጋግቶ መንግስትም የተለያዩ አካላት ገብተው ስራ መስራት፣ የተበላሹ ነገሮችን ማጽዳትና ማስተካከል፣ በተለይ የፈረሱ ነገሮች፣ የወደሙ ነገሮችን መልሶ የማስተካከል ነገር ነው። ሶስተኛው efficacy የሚባለው ነገር አለ። UN በብዛት ጦርነት ያለፈባቸው አካባቢዎች ላይ የሚጠቀመው system ነው። ህብረተሰብን እንደገና መገንባት እንችላለው፣ እንደገና እቆማለሁ፣ የተሻለ ንብረት ዛሬ ወድሞብኝ እንደገና ሌላ የተሻለ ንብረት አገኛለሁ ብሎ የማሰብ እንትንን በህብረተሰቡ ውስጥ በትምህርት፣ በስልጠና መንግስትን ይዞ NGO ዎችን ይዞ የሚሰራበት ሂደት ነው። ሌላው connectedness የሚባል ነገርም አለ። ይሄ ማስተሳሰር ነው። የተለያዩ አካላትን፣ በጦርነት የተጎዱ አካላትን፣ ማህበረሰብ ክፍሎችን፣ መንግስት፣ stakeholder ኦችን አንድ ላይ ማያያዝ ነው። ከዛ በኋላ ተስፋ hope የምንለው ነገር የተሻለ ካለፈው ታሪክ የተሻለ ነገር ከፊት እንደሚመጣ ማወጅ፣ ማስተማር፣ ተስፋ መስጠት፣ ሚዲያዎች ሁሉ ተቀባብለው ኢትዮጵያ የተሻለ ነገር ከፊት እንዳላት ለማጥራት ይሄ ነገር እየሆነ እንደሆነ፣ ክፍተቶቹ ሁሉ በዚህ እንደሚያልፉ የማሳየት ስራዎች ቢሰሩ ህብረተሰቡ ተመልሶ የማንሰራራት ነገር ይኖራል እና ይመለሳል። ስነ ልቦናዎች በእንደዚህ አይነት ነገሮች ይገነባሉ ተመልሶ። ትምህርት ቤት የመጀመሪያ phase የሚያደርገው ስርዓት አለ። ከጦርነት ሲመለስ ማድረግ የሚገባው ትምህርቱን ቀጥታ አይደለም የሚጀምረው። ከትምህርቱ ቀድሞ የሚሰሩ ነገር አለ። ወላጅ ጋር የሚሰሩ አሉ፣ ሰፈር ላይ የሚሰሩ አለ፣ እንደ ከተማ የሚሰሩ ነገሮች አሉ። ከዛ እያለ ነው ወደ ትምህርት ቤት ልጁ የሚመጣው። በአንዴ ትምህርት ቤት ትላንትና ፍንዳታ ሲሰማ፣ ቦምብ ሲፈነዳ ተኩስ እየሰማ የነበረ ልጅ አሁን ወጥተህ ትምህርት ቤት በአንዴ ሂድ ቢባል አይሄድም። ስለዚህ የሚሰሩ ነገሮች አሉ፣ ከሰፈር ጀምሮ፣ ከወላጅ ጀምሮ። ከዛ በኋላ ያንን እየጠረጉ ነው። አሁን ቅድም የተባሉ አምስት step ኦች ያንን ለማሳየት ነው። እና ከዛ በኋላ ትምህርት ቤት ልጁ ሲደርስ ትምህርት ቤት ላይ አብዛኛው ጨዋታ ተኮር ላይ ነው። እንደገና ደግሞ ስለ ሰላማዊ መዝሙሮች ኢትዮጵያን የሚያሳውቁ፣ የሚያስተምሩ፣ ግን ስለ ጦርነት አይወራ፣ ባይወራ ይመከራል። እና ስለ ጦርነት አሁን የሚባሉ የፖለቲካ ቋንቋዎች ትምህርት ቤት ባይነገሩ፣ አስተማሪዎች ራሳቸው በዚህ ዙሪያ ላይ የሚወስዱት ስልጠና ሊኖር ይገባል። እና ምንድነው ልጆችን ትንሽ ነፃ የሚያደርግ environment ወደ የተለያዩ መዝሙሮች፣ እንደገና ጨዋታዎች፣ ከዛ በኋላ አጭር ጊዜ ነው ትምህርት ቆይታውም። ይሄ የመጀመሪያ step ነው፣ የማለስለስ ዘዴ ነው። ካልሆነ በስተቀር ቀጥታ ትምህርቱ ከሆነ እሱ normally የተዘጋጀ አይምሮም ትምህርቱን ለመቀበል የለም። በቅድሚያ በተለይ የፈረሰን ነገር ቀድሞ ከመገንባት ይልቅ የሰውን ጭንቅላት መገንባቱ ይቀድማል። እና የሰው ጭንቅላት ለመገንባት ደግሞ የግድ ባለሙያዎች ወደዛ አካባቢ መሰማራት አለባቸው። ሚዲያዎች ወደዛ መሰማራት አለባቸው። ርብርብ ነው። የተወሰነ group ቢሆን የተወሰነ ሰው ይዞ technically አንዳንድ ባለሙያ ድጋፍ ያደርጋል። ይሄ አካባቢ አገር አቀፋዊ ነው። ስለዚህ የጋራ ትብብር ነው የሚፈልገው። አንድ ላይ ሁሉም በራሱ እነዚህን ሰዎችን ለመታደግ መሯሯጥ አለበት። አንዳንድ ጊዜ አሁን ይሄ ሰፊ ማብራሪያ ስለሚፈልግ ነው እንጂ በራሱ ጦርነት አንዳንድ ጊዜ ወደፊት የሚገፋበት ባህሪ አለው። ሰውን ወይም አገርን አንዳንድ ጊዜ በራሱ ጊዜ ወደፊት የተሻለ ነገር እንድትሰሪ የሚያደርግበት የራሱ መገለጫ አለው። ግን መቼ ተምሮ ሲያልፉበት፣ ያን ጦርነት እንደ ትልቅ ትምህርት ወስዶ ሲያልፉበት፣ ይቺ አገር በፊት ከጦርነት በፊት ከነበረችው እጅግ በጣም በእጥፍ አድጋ የምትገኝበት አገር ነው የምትሆነው። ለዚህ ትልቅ ምሳሌ የሚሆኑት ጃፓንና ጀርመኖች ናቸው። ጀርመን ከሁለተኛው ዓለም ጦርነት በኋላ እጅግ በጣም የወደመች አሉኝ የምትላቸው ከተሞች ሁሉ ወድሞ ሰው በረሃብ ሲሰቃይ በረሃብ ይሞት ነበር። እንደኛ ድርቅ 77 እንደሚባለው አይነት ድርቅ እጅግ በጣም የተጎዱበት ጊዜ ነበረ። ዞር ብሎ የሚያይ ምናልባት ትንሽ አሜሪካኖች ሲረዷቸው ነበረ። ያኔ ጦርነቱ አገሪቱን ለማረጋጋት የመጡት እና በተወሰነ መንገድ በእርዳታ ነበረ ጀርመን የኖረችው። እና ይህ ጦርነት ግን አንድ ትልቅ ነገር እነሱን በህይወታቸው አስተምሯል። አሁን efficacy የሚባለው እኔ እችላለሁ፣ ድጋሚ ይሄን ጦርነት መስማት ማየት አልፈልግም የሚል ማህበረሰብ እንዲፈጠር፣ መሳሪያ መነሳት በሀገር የለበትም ብሎ የሚያምን ህብረተሰብ ሆነው ከዛ አሁን በአውሮፓ ውስጥ በኢኮኖሚ ሀያል የምትባል አገር ብትኖር ጀርመን ናት። በኢኮኖሚ ጠንካራ መሰረታዊ የኢኮኖሚ ጠንካራ መሰረት፣ ባለፈው አውሮፓ በኢኮኖሚ ሲቃወስ መሰረቷ ብዙም ያልተናጋው ኢኮኖሚ የያዘችው ጀርመን ነበረች። ተመሳሳይ ነገር በጃፓን እናያለን። ጃፓንም በጦርነት እጅግ በጣም በሁለተኛው ዓለም ጦርነት የተጎዳች ሀገር ናት። እጅግ በጣም እና በዓለም ላይ ማይታሰብ ነገር የሆነባት ሀገር ናት። እና ያን ያህል ህዝቦቿ effect ኡ still አሁን ድረስ የሚታዩባት እና የአቶሚክ ቦምብ በእነሱ ላይ እንደ ዝናብ በወረደ ጊዜ ከዛ በኋላ ግን የነበራቸው ራሳቸው መልሶ የመስራት efficacy ያቸው ከባድ ነበረ። በጣም ዋጋ ከፍለዋል። አሁን ጃፓን የዓለም ትልቁን የመኪና ዓለምን በመኪና ለመድረስ ትልቁን ድርሻ የምትይዘው እሷ ናት። በኢኮኖሚም ጠንካራ መሰረት ያላት፣ በኢኮኖሚ እጅግ በጣም ጠንካራ መሰረት ያላት ከኤዥያ ውስጥ ጃፓን ናት። እና ጦርነት አንዳንድ ጊዜ ከተማሩበት እንደገና ራስን መልሶ ለመገንባት የሚደረጉ ስርዓቶች ከተዘረጉ እጅግ በጣም አሁን የምናያት ኢትዮጵያ ወይም ባለፈው ያየናት ኢትዮጵያ ሳይሆን እጅግ በጣም ሀያል የሆነች ኢትዮጵያ ትመሰረታለች። ይሄ የስነ ልቦና ዝግጅት ነው። በጣም የስነ ልቦና እያንዳንዱን በስነ ልቦና እንደገና የማቆም ስራ ሲኖር ነው። አንዳንድ ጊዜ ደግሞ ጦርነቱ ጭራሽ እዛው ሽባ አድርጎ ፈራርሶ የሚያስቀራቸው ሀገራት አሉ፣ እንደነ ሶማሊያ አይነት እጅግ still አንዱ አሁን የቀውሷን የምናየው በተለይ ህዝቦቿ በስደት ኬንያ ውስጥ አሁን ብትወስዱ ኬንያ ላይ አንድ ትልቅ ዳዳብ በተለምዶ ነው የሚሉት ካምፕ አለ። እጅግ በጣም ካምፕ በዓለም ትልቁ ካምፕ ነው። እንደውም ይህ ካምፕ 350 ሺህ ሰው አሁን በካምፕ ተጠልሎ ነው ያለው። እዛ ውስጥ ህፃናትና ሴቶች ናቸው በብዛት፣ ህፃናትና ሴቶች ናቸው በብዛት ተጠቂ ሆነው አሁንም ካምፕ ላይ ለ22 ዓመታት ካምፑ ያለ ነው። ለ90 ሺህ ተብሎ የተሰራ ነው፣ ግን አምስት የተለያዩ ቦታዎች የተገነባ ትልቅ ካምፕ ነው። UN ሰፊ ስራ የሚሰራበት ነው እና ሶማሌ ህዝብ ነው የሚበዛው ካምፕ ውስጥ ፈርሳ ቀረች እና መልሶ የሚሰራት ስነ ልቦናዋን የሚገነባ አልነበረም እና እጅግ በጣም ጦርነቱ still ሶማሌን እንደዚሁ አስቀርቶ ህፃናትና ሴቶች በጣም በካምፕ ውስጥ አሁን even ተዋልዶ እየኖሩ ነው በረሃ ውስጥ። እና ጦርነት አስከፊ ነው ካልተሰራበት ስነ ልቦና። አሁን እኔ እንደ ሀሳብ የምመክረው ምንድን ነው፣ ትኩረቱ ከጦርነት ነፃ የወጡ አካባቢዎች፣ እነዚህ ከጦርነት ቀጠና ነፃ አሁን የወጡ ከተሞች መንግስት ከመሰረታዊ ልማቶች ይልቅ ህብረተሰቡን መልሶ የመገንባት፣ አንድ እንዲሆኑ፣ እንደገና ደግሞ እንደገና ተስፋ የተሻለ ተስፋ ህብረተሰቡ ውስጥ እንዲገባ መስራት እንደሚቻል፣ ምክንያቱም አንድ ጥሩ ነገር ለመስራት የሚፈርስ ነገር መኖር እንዳለበት ይታወቃል። አንዳንድ ጊዜ ሲደፈርስ ሊጠራ ነው ብሎ በእንደዚህ አይነት context የሰውን ልቦና መገንባት ጥሩ ነው።
ስፋት ሰፊ ከመሆኑ ጋር ስራውም ሰፊ ነው እና ጠቅለል ያለ ነገር ብናወራ ነው የተሻለ የሚሆነው። የማቴሪያል ድጋፉ እንዳለ ሆኖ ህብረተሰቡ ደግሞ አብሮነትን የሚያሳይበትን መንገዶችንም መንግስት ማዘጋጀት አለበት። አብሮነትን ቅድም ካልኳችሁ የ military ወታደሮች ራሳቸው መሳሪያውንም አስቀምጠው የሚንቀሳቀሱበት፣ በከተማ ውስጥ ማንቀሳቀስ ማለት ደህንነት የሚጠብቁ አካላት አሉ። At the same time ደግሞ ከህብረተሰቡ ጋር መልሶ ህብረተሰብን የሚገነባ አብሮ የመስራትን፣ ምክንያቱም ከዛ የመጣው ወታደር አጥቅቶ ነው የሄደው። ይሄኛውም ወታደር የሚያጠቃ አድርጎ ማሰብ የለበትም እና ይሄ ደግሞ ልማትን የሚያሳይ፣ ተስፋን የሚያሳይ መሆን አለበት። አንዱ ወታደር military ነገሮች ወደ ተስፋ የሚያሳዩ ነገሮች መሆን አለባቸው። ሌላው ደግሞ እዚህ መሀል አካባቢ ያለ ማህበረሰብ፣ የተለያዩ የህብረተሰብ ክፍሎች አብሮነትን የሚያሳዩ የራሳቸውን መልእክቶችን ከሚዲያ ጋር በመሆን፣ በአካል እዛው አካባቢ በመገኘት፣ እንደገና material ቁሳዊ material ኡ እንዳለ ሆነ አብሮነትን የሚያሳዩ፣ አንድነትን የሚያሳዩ፣ እንደገና የተሻለች ኢትዮጵያ እንደምትመጣ፣ እንደገና ይሄ ነገር እያለፈ እንደሆነ፣ አልፎ ደግሞ የተሻለ ጊዜ እንደሚመጣ የሚያሳዩ መልእክቶችንና በተለይ ህብረተሰቡ በዚህ መንገድ ቢንቀሳቀስ፣ መንግስትም በዛ በኩል ቢንቀሳቀስ የሰዎች ስነ ልቦና ይሰራል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን